እንግዲህ የተወደዳችሁ እና የተከበራችሁ የእርቅ ማዕድ ዩቲዩብ ተከታታዮቻችን እየተከታተላችሁን ስላለ እናመሰግናለን። የእርቅ ማዕድ ዩቲዩብ ይቀጥላል። የዛሬው ፕሮግራማችን እንደምትመለከቱት እንግዲህ የባለታሪካችንን ታሪክ እያቀረብን እንገኛለን። ከዚህ ታሪክ በርካታ እህቶች እንደምትማሩበት፣ ራሳችሁን እንደምታዩበት፣ ትዳራችሁን፣ ኑሯችሁን፣ ህይወታችሁን እንደምትመለከቱበት ተስፋ አድርጋለሁ። ግንኙነት ላይ የሚያስፈልግ ጥንቃቄ ደግሞ ሁል ጊዜ ቅድሚያ ሊሰጠው የሚገባ ዋናና መሰረታዊ ጉዳይ ነው። ለማንኛውም እርቅ ማዕድን እየተከታተላችሁ ስላለ እናመሰግናለን። የእርቅ ማዕድ ዩቲዩባችንን subscribe አድርጉ፣ ለጓደኞቻችሁ ንገሯቸው። Notification ኗን ደግሞ የደውሏን ምልክት እሷንም እንግዲህ የተጫናችሁ አዳዲስ ፕሮግራሞች ሲደርሷችሁ ምልክት እንዲያደርግላችሁ ማድረግ ትችላላችሁ። ከኛ ጋር ስላላችሁ ግን እናመሰግናለን። እርቅ ማዕድ ቢሮአችንን መምጣት ለምትፈልጉ፣ እንድናማክራችሁ፣ እንድናወራችሁ፣ እንድናገኛችሁ ለምትፈልጉ ሰዎች ከውሃ ልማት ከአዲስ አበባ ለምትገኙት ከአዲስ አበባ ውሃ ልማት 22 ውሃ ልማት ወደ ቺቺኒያ በሚወስደው መንገድ በቀጥታ ወደ አትላስ ስትሄዱ ከየሺ ቡና ፊት ለፊት NB Business Center እጅግ ዘመናዊና ምቹ የሆነ ቢሮ አመቻችተን እንጠብቃችኋለን። ኑ እናማክራችኋለን። የህግና የስነ ልቦና አገልግሎት ልንሰጣችሁ ሁሌም ዝግጁ ነን። ከዛ በተጨማሪ ከመላው ዓለም ሆናችሁ የእኛ ፕሮግራም ማግኘት ለምትፈልጉ፣ እኛ ማግኘት ለምትፈልጉ ለምትደውሉ ሰዎች በ0921 33 33 31 አሊያም በ0938 05 44 ላይ ደውሉ። ከስር በምትጽፉት በሚጻፍላችሁ አድራሻ በመደወል፣ በቴሌግራም ለማግኘት ደግሞ 380544ን ቴሌግራም ወይም ደግሞ ሌሎች ዋትሳፕ፣ ኢሞ የፈለጋችሁትን መጠቀም ትችላላችሁ። ከኛ ጋር እንድትሆኑ ጥሪያችንን እናስተላልፋለን። እንቀጥላለን። እስቲ እንግዲህ 4 ዓመት እንግዲህ የጀመረው ደግሞ ድጋሚ እናንተ ጋር መጥቶ ይቅርታ ጠይቆሽ፣ እግርሽ ላይ ወድቆ ይቅርታ ጠይቆሽ 4 ዓመት አብራችሁ መኖር ጀመራችሁ። ይሄ 4 ዓመታችሁ እንዴት ነበረ?
4 ዓመትም በስራ ምክንያት አንዳንዴ ትንሽ ወራት ይርቀናል።
ምን ያክል ወራት?
የታወቀ ነው። አላውቅም፣ ስራው እንደሚያቆየው።
ሁለትም ሶስትም።
አዎ፣ ይዘውን ሄደዋል እንደዚህ እያለኝ አስቀድሞም ይነግረኛል። እንደዛ እያደረግን ነው። እኔ ግን ያው ስለለመድኩትኝ ምንም አይደለም። በቃ
ይመለሳል። ከ3 ወር በኋላ ይመለሳል።
አዎ፣ ይመጣል።
ሲመለስ ወይም ባለበት ቦታ ሆኖ ድጋፍ ያደርጋል። የአቅሙን ያክል ገንዘብ ይረዳችሁ ነበረ?
ነው። ሲርቀን አይልክልንም።
ሲርቃችሁ አይልክላችሁም?
አይልክም። ሲመጣ ያመጣል። ምክንያቱም አንቺ አለሽ፣ አንቺ አለሽ፣ ማድረግ ትችያለሽ። Even አዶናይን ማነው sorry ልጁን አንተ እኮ ከበቂ በላይ የምታደርግልህ እናት አለህ ይለዋል። የሆነ ነገር ሲጠይቀው ማለት ነው።
ለልጅሽ ማለት ነው።
አዎ፣ ሲጠይቀው በቃ አንተ እኮ ምንም አትጨነቅም፣ እናትህ እኮ ሁሉ ነገር ታደርግልሃለች ይለዋል። ግን ልጁ ደግሞ እኔ ንግድ ነበረ።
አንቺ ምን ነበር በዚህ 4 ዓመት ውስጥ?
አዎ።
ትነግጂ ነበር፣ ሽንኩርት ትነግጂ ነበር።
4 ዓመት አትበለው። ከ4 ዓመትም ልጁ ከመጣ በኋላ በወራት ደረጃ እያለ ያው ሱቅ በራሴ ከፍቼ አንዳንድ ሰዎችም support ሲያደርጉኝ ያችን ሱቅ ለማስፋፋት ለመስራት እየሞከርኩኝ ነበረ። ትንሽ ባልሆነ ምክንያት ግን ተውኳት። ምክንያቱም ሴትዮዋም ልትረዳኝ አልቻለችም ነበረ። ያው ንግድ ፍቃድ ለማውጣት ትንሽ እንትን ነበረብኝና
ስለዚህ እየነገድሽ እየሰራሽ
አዎ፣ ይሄ ምን እየሰራሽ ነው ይለኛል። ራሱም ገና እኮ ልጁ ገና በወራት አሁን ምን እየሰራሽ ነው፣ አሁን ምን እያደረግሽ ነው ይለኛል። አይ እኔ ይህን ሱቅ ከፍቼ እየሰራሁኝ ነው። ያው ምጣድ እዛች ውስጥ ትንሽ ናት የምታክለው ምጣድ እዛ ውስጥ አለ ምን አለ፣ ለሊት ስጋግር አድራለሁ፣ ቀን ለሆቴል አስረክባለሁ፣ የቀረውን ደግሞ ቤት ውስጥ እሸጣለሁ።
ስለዚህ ታግለሽ ነው የምትኖሪው ማለት ነው።
ታግዬ ነው የምኖረው።
ጥሩ። አሁን
ታገልም ግን በጣም አሸንፊያለሁ ራሴ።
ጥሩ። አሁን ልጆችን እያሳደግሽ ነው። አባት ግን የለም።
አሁን የለም።
አባት የት ሄዶ ነው?
አሁን ልወልድ ሲል ይችን ልወልድ 20 ቀን ሲቀር ነው ሁለት ስልክ እስከ ሲሙ ነው ይዞብኝ የጠፋው።
ሁለት ስልክ እና ሲሙንም ሁለት ስልክሽ ሁለቱንም ስልክሽን ይዞብሽ ጠፋ።
እስከ ሲሙ። ጠፋ። ደግሞ ትልቅ ስልክ ልጁ ነው።
የቤት ንብረትሽንም ጨምሮ ነው የወሰደው ስልክሽን ብቻ ነው?
Just ስልኮችን ነው። ለምን ሌላው ሊመች አይችልም።
ስልኮችን ብቻ።
አላውቅም አላውቅም አላውቅም።
ሄደ?
እኔ ማታ አራት ወር 4 ወር 4 ወር 4 ወር ከምናምን።
ከጠፋ እንግዲህ ወደ 4 5 ሆነው ማለት ነው። ስለዚህ 4 ወር ከምናምን ያክል
የለም፣ አይደውልም። ሲሙን ይዞ ሄዷል። በምን ይደውላል? ድሮ በስልክ ይደውልልኛል። አሁን ስንደውል ራሱ በሌላ በሌላ እንትን አይልም። ወንድሜ ግን አግኝቶት ነበረ። ወንድ ነው የሚያነሳው አለ። ወንድ ኧረ እንደዚህ የእንደ ልጆቹ አባት እኮ ነው ይዞብኝ። አይ አንቺ እኮ ድሮውንም ተይ ብዬሽ ነበር ነው ያለኝ ወንድሜ። ይህ መልስ ነው የሰጠኝ። ተይ ብዬ አዎ ወንድሜ እኔ ተከታይ ነው።
የዩኒቨርሲቲ ምሩቅ ነው እና ስራ አለው።
ያንቺ ወንድም?
አዎ፣ ታናሽ ወንድሜ ነው። ሲጀመር ሁላችንም ምሩቆች ነን። ማንም ትንሽ ቦታ ላይ አለ የምትለው አይደለንም። ደህና ነን፣ ይበቃናል ባለን condition። እና ተይ ብዬሽ ነበረ፣ እሱ እኮ ለአንቺ አይሆንም ነበረ፣ መጀመሪያውን እኮ እንደዛ ያደረገሽ፣ አሁን እኮ ዝም ብለሽ ነው ከእሱ ጋር የሆንሽው ይለኛል። እኔ ግን አንድ ልጅ ወለድክ፣ ያንን ልጅ ወልጄ ከእንደገና ደግሞ ምለ አላማዬ ቢሰናከልም እንኳን okay የዩኒቨርሲቲ ትምህርት ቀጥለዋለሁ፣ ችግር የለም። ግን አሁን ከሌላ ወለድክ ደግሞ ሌላ ሰው ብትይዝ እኮ ያው ነው ብለህ ነው የምታስበው። እና እንደዛ ነበር የማስበው።
ሁለተኛ ልጅሽን በእቅድ ነው የወለዳችኋት?
እኔ በራሴ፣ ምክንያቱም የዛን ጊዜም ልጁ ለልጁም በራሱ እንትን ቢመጣም አልረዳኝም። አሁን ግን ራሴ መርዳት የምችልበት አሁን ያው እየነገርኩህ ነው።
condition ያለሽው?
ግን እሷን ከወለድኩ በኋላ ትቻለሁ። Almost ወደ 5 ወር ወለድኩኝ። አዎ። ስለዚህ አሁን በሽታ ነው። በዚህ በማይመች condition ሁለት ህፃን ልጅ ይዛ እንዴት አስፋልት ላይ በቃ በፊት ሰርቼ ባተረፍኳት ገንዘብ ነው።
በምንድን ነው አሁን? ባስቀመጥሽው ገንዘብ። ይሄ ገንዘብ አያልቅም?
አለቀ። Almost አልቋል፣ አልቋል። ግን ያው ኮንዶሚኒየም የተመዘገብኩ ነበረ። እሱ ላይ ትንሽ የቆጠብኩት ነበር እና እሱን አውጥቼ ካልሆነ በስተቀር ምንም ነገር የለኝም። ጨርሻለሁ። 2,000 ብር ማትሞላ ብር ናት።
ስለዚህ እኛ ምን እንርዳሽ? እንግዲህ ይህንን በመላው ዓለም የሚከታተሉ ተመልካቾች አሉ። ይህንን ፕሮግራም እየተከታተሉ ያሉ በርካታ ተመልካቾች ይኖራሉ እና በመላው ዓለም ሴቶች አሉ ያንቺን ፕሮግራም ይህንን ፕሮግራም እየተከታተሉ ያሉ እና ለእነዚህ ሴቶች ምንድን ነው የምታስተላልፊው? ለወንዶችስ ምንድን ነው የምታስተላልፊው? ለሚመለከቱሽ ደግሞም ያንቺ እርዳታ አንቺ ደግሞ መረዳት የምትፈልጊው ነገር ካለ ይኸው ቅርብ ነው ሚዲያው። ስለዚህ መልእክት ማስተላለፍ ትችላለሽ።
ማስተላለፍ የምችለው ነገር ያው እንግዲህ እነዚህ ልጆች ወደዚህ ዓለም ሲመጡ እግዚአብሔር ምክንያት አለው። በእኛ ስህተት ቢሆንም በእርግጥ እዚች ጋ ላይ ስህተት የለም። አሳድጋለሁ አድርጋለሁ በሚል ነው የራሴ confidence ስለነበረኝ ልጄን ብቻውን አይሆንም፣ አንድ ብቻውን በቃ ቢሆንም ብጎዳም እንኳን ከአንድ አባት ከአንድ እናት ይሁኑ በሚል ነው። ይችኛዋ በእኔ ፍላጎት ቢሆን እሱ ያው ነግሬሃለሁ፣ ልጅ ላይ ብዙም እንትን የለውም፣ ግን ከኛ መራቅ አይፈልግም። ግን ደግሞ ማድረግ የሚገባውን ነገር ደግሞ አያደርግም። መምጣት መሄዱ ምንም ጥቅም የለውም። ለእኔ ግን እነዚህ ልጆች ልጆቼም አባቴም እናቴም ምንም የምላቸው ናቸው። ከእንግዲህ በኋላ ከእሱም የምጠብቀውም የለም። የምጠብቅበት ጊዜ አልፏል። በቃ ይሄን ያደርጋል ብዬ አላሰብኩም። ነገር ግን ከሱ የማይጠበቀውን አድርጓል። ከዚህ በኋላ እሱን expect ላደርግ አልችልም። እነዚህ ልጆች የኢትዮጵያ ልጆች ናቸው። ያንተም የእሱም የማንም የሁላችንም ልጆች ናቸው። ገብቶሃል? እግዚአብሔር ያለ ምክንያት ልጆችን አያመጣም። ለሁሉ ምክንያት አለው። እኔ ግን ምልህ በጥንካሬ እኔ ከሰው የምጠብቅ ሰው አልነበርኩኝም። እንኳንም ሌላ ሰው እንኳን ሲል አልቅሼ ነበር ያለኝን የምሰጥ እንጂ እኔ ከሰው የምጠብቅ ሰው አይደለሁም። ግን አሁን ይሄ በሽታ ነው፣ በጣም እየገፋ እየከፋ ነው። ቃሪያም እንኳን አስፋልት ላይ ቁጭ ብሎ እንኳን ለመሸጥ በምታደርገው ልውውጥ እነዚህ ልጆች አደጋ ላይ ይመጣል ነው። ገብቶሃል? ለዛ እንጂ እኔ መረዳትም የሰው እንትን የምጠብቅም ሰው አልነበርኩኝም። እና
ስለዚህ ሊረዱሽ የሚፈልጉ ሰዎች ካሉ
ካለ ያው የእነሱም ልጆች ናቸው። እነዚህ ልጆች እኮ የእነሱም ልጆች ናቸው፣ የኢትዮጵያ ልጆች ናቸው።
ትነግሪናለሽ?
እነግራቸዋለሁ።
ንገሪኝ። በአንቺ ስልክ እንዲደውሉልሽ። ያው እርዳታና እርዳታ ነክ ጉዳዮች በቀጥታ በእኛ ስልክ እንዲሆን ስለማንፈልግ መደወል የሚፈልግ ሰው፣ ማበርታት የሚፈልግ ሰው፣ አንቺ በጣም ጠንካራ ሰው ነበርሽ፣ ህልም የነበረች ሴት ነበርሽ።
ሌላው ግን እዚች ጋር አንድ እንደው በጣም ሰው የሚያስተምርልህ ትልቁን ልጄ ማትሪክ ልፈተን ስል ያው አቋረጥኩኝና አሳልፌ ነው የተፈተንኩት። ለመውለጃ ሰዓት ደርሷ ቤተሰብ ልውሰድሽ ላይ ወደ ቤተሰብ ጋር ስለሄድኩኝ የምፈተንበት ጊዜ አልፎ ስለነበረ አሳልፌ ነው የተፈተንኩት እና 11 ወር ልጅ አዝየው ነው የተፈተንኩት ማትሪክ ማለት ነው። ምን ያክል እንኳን ውስጤ ላይ አንቺ ተምረሽ ይሄን ለመድረስ ነው ያለኝ ሁሉ ሰው ነበረ። ኧረ እኔ ተምሬ ከአንተ ልበልጥህ እችላለሁ ነው መልሴ፣ እበልጣለሁ። አሁንም ቢሆን እግዚአብሔር እነዚህ ህፃናቶች ያሳድግልኝ እንጂ የት እንደምደርስ ታውኛላችሁ። ማንም ጠይቁ፣ ሰፈር ብመጡ ስለ እኔ ብትጠይቁ ወይ እሷ ነው የሚሏችሁ። ማንም ሰው አጨብጭቦ ነው የሚቀበለኝ። በስራ ይታወቃለሁ። ከሰው ጋር ከትልልቅ ሰዎች ጋር ነው የምውለው። እኔ እንትን ልበል እንጂ መጥቶልኛል፣ ግን አልችልም። ልጄስ እንዴት አድርጌ ልቀጥለው እችላለሁ? ቀጥል ነበር ግን ልጄስ ስለዚህ በቃ ከሱ ጋር አብሬ እማራለሁ።
ለልጅሽን ብለሽ የዩኒቨርሲቲ ትምህርትሽንም አቋርጠሻል።
በቃ አቋርጬዋለሁ። ያው የምልህ 10 ላይ ነው እኮ ይሄ ማትሪክ የተፈተንኩ 10 ላይ ነው። ቢሆንም ግን የሆነች ማስገቢያ ነበረኝ እና ግን 11 ወር ይዤ መፈተን፣ የ11 ወር ልጅ ይዤ መፈተኔ በራሱ እንደ አንድ ጥንካሬ ለብዙ ሰዎች ያልነገርኩ ብዙ ታሪክ አለ። እንዴት አድርጌ እንኳን እንደተማርኩ በጣም ትልልቅ ቦታዎች ላይ እስከ ጠቅላይ ፍርድ ቤት ዳኛ የነበረ እሱ ሰው ጋር ራሱ በሰዓት ያው እኔን ለመርዳት ብሎ በሰዓት እምሰራለህ ነበረ። ያው ትንሽ ምግብ አድርጌለት ወጣ ነበር እና እሱን ለመርዳት እኔን ለመርዳት ሲል በጣም ያግዘኝ ነበር። የደረጃ ተማሪ ነኝ ብዬሃለሁ። በጣም ጎበዝ ነበርኩኝና ከዛ እንዴት እንደዚህ ነጥብ አምጥተሽ እንደዚህ ትወጣለሽ እንኳን ይለኝ ነበር። ከ1 እስከ 3 እየወጣሁ ሁለተኛና ሶስተኛ እንኳን ከወጣሁ እንዲህ ነጥብ አምጥተሽ እንደዚህ ደረጃ ሆነ ለምን አንደኛ አልሆንሽም ይለኝ ነበር።
ጥሩ። እስቲ ስልክሽን ንገሪን እና ለአድማጮቹ ይሄንን ፕሮግራም የሚከታተሉ ሰዎች ስልክሽን ንገሪያቸውና ሊረዱሽ የሚፈልጉ ሰዎች ይረዱሻል።
እሺ፣ ስልክ ቁጥሬ 0910 14 36 62 ነው። በተጨማሪም ሌላም ይሄኛው የኔ ነው፣ ግን sister ኤ ናት የያዘችው። ይሄ በነገራችን ገና ላወጣው ነው፣ ስልክም የለኝም፣ እጄ ላይ ስልክ የለም።
እሱን አውጪውና እንግዲህ
ዛሬ አወጣዋለሁ ብዬ አስቤያለሁ።
ድጋፍ ያደርጉልሻል። በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እንግዲህ የተወደዳችሁና የተከበራችሁ የእርቅ ማዕድ ዩቲዩብ ተከታታዮቻችን ፕሮግራማችንን እንደተከታተላችሁ ተስፋ አደርጋለሁ። ሴት ልጅ እንድታድግ የበኩላችንን አስተዋጽኦ ልናደርግ ይገባል። ህልመኛ ሴቶችን ደግሞ ልናበረታታ ይገባል የሚል እምነት አለኝ። እቺ ሴት እንግዲህ ህልሟንም ኑሯንም ትዳሯንም ብዙ ነገሮቿን በአንድ ሰው ምክንያት ልታጣ ትችላለች። ሁለት ልጆቿን እያሳደገች እየታገለች ያለች ሴት ነች እና ይህንን ፕሮግራም የተከታተላችሁ ተመልካቾቻችን ከታሪኳ አንድ ቁም ነገር ይዛችሁ ግንኙነታችሁ ላይ ጥንቃቄ ልታደርጉ እንደሚገባችሁ ልናሳስባችሁ እንወዳለን። በተለይ ደግሞ ከግንኙነት ከህልም ጋር የሚኖረውን የግንኙነት አካሄድን ጥንቃቄ በተሞላበት ማድረጉ ነገ ሊፈጠሩ የሚችሉ ችግሮችን ከመፍታት አንጻር የራሱ ሚና ይኖረዋል። ስለዚህ በግንኙነታችን ላይ የሚኖረን እውቀት፣ መረጃ እሱ መሰረታዊና ጠቃሚ ጉዳይ መሆኑን ልናሳስባችሁ እንወዳለን። ለማንኛውም ባለታሪካችንን መርዳት ለምትፈልጉ ቀደም ሲል የጠቀሰችውን ስልክ በመጠቀም ከጎኗ ሆናችሁ at least የዩኒቨርሲቲ ትምህርቷን እንድትጨርስ ከጎኗ ብትሆኑ እናበረታታችኋለን። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። የእርቅ ማዕድ ፕሮግራማችን ይመስል ነበረ። ሰላም ለምድራችን፣ ሰላም ለቤተሰብ፣ ሰላም ለሰው ልጆች ሁሉ ይሁን። ሰላም ብያለሁ።
የእርቅ።